አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር መሆኗን ከንቲባው አቶ ኃይሉ አበራ ለቢቢሲ አማርኛው አገልግሎት በሰጡት ቃል ተናግረዋል። የራያ አላማጣ ወረዳ ዋና አስተዳዳሪ አቶ ሞላ ደርበው መገደላቸውን እና ሌሎች የወረዳውና የከተማው ኃላፊዎች አካባቢውን ለቅቀው ወደ ሌሎች የራያ ወረዳዎች መሄዳቸውንም ገልጸዋል። አቶ ኃይሉ አበራ ምን አሉ? ከትላንት ሰኞ ጀምሮ ከተማው በመከላከያ ሰራዊትና ፌዴራል ፖሊስ ስር ይገኛል። አላማጣ ከተማው መከላከያ እና ፌዴራል ፖሊስ ነው ያለው። ዙሪያው የተያዘው ግን በትግራይ ታጣቂዎች ነው። የራያ አላማጣ ወረዳና የአላማጣ ከተማ አስተዳደር ኃላፊዎች ከሰኞ ጀምሮ አካባቢውን ለቅቀው ወጥተዋል። በአሁኑ ሰዓት ቆቦ ነው የሚገኙት። አሁን እኛ እዚያ እየሰራን አይደለም። አቶ ኃይሉ አበራ የራያ አላማጣ አካባቢዎች በአማራ ክልል ስር ከሆነ በኋላ በተመሰረው የመንግስት መዋቅር ውስጥ የነበሩት ኃላፊዎች በአሁኑ ሰዓት ከተማውን እያስተዳደሩ አይደለም ብለዋል። በሌላ በኩል የራያ አላማጣ ወረዳ ዋና አስተዳዳሪ የነበሩት አቶ ሞላ ደርበውና ሌሎችም ሰዎች በትናንትናው ዕለት መገደላቸውን አቶ ኃይሉ አበራ ተናግረዋል። አቶ ሞላ ሕይወታቸው ያለፈው ከህወሓት ጋር በተያያዘ አይደለም፣ ሕግ የያዘው ነገር ስለሆነ ተጣርቶ የሆነ ነገር እስከሚባል ድረስ ዝርዝሩን አልገልጽም ብለዋል። ዛሬ ከሰዓት ጀምሮ በርካታ የአላማጣ ነዋሪዎች ወረዳውን እና ከተማውን ለቀው በመውጣት ወደ አጎራባች አካባቢዎች መሸሻቸውም ተነግሯል። ነዋሪዎች ሸሽተውባቸዋል ከተባሉ አጎራባች አካባቢዎች አንዱ ቆቦ ከተማ ሲሆን አንድ የቆቦ ከተማ ኃላፊ ከትናንት ጀምሮ በርካታ ወደ ከተማዋ እየገቡ መሆኑን ለቢቢሲ አማርኛ አገልግሎት በሰጡት ቃል ተናግረዋል። ቲክቫህ ኢትዮጵያ በትግራይ በኩል ያሉ ነዋሪዎችን ያነጋገረ ሲሆን በተለይም የአላማጣ ከተማ ከትላንት ጀምሮ ከማንም ታጣቂ ነፃ ናት ብለዋል። የአማራ ይሁን የትግራይ ታጣቂዎች በቦታው አለመኖራቸውን ገልጸው ስጋት ያደረበት ነዋሪው ወደ አጎራባች አካባቢ መሄዱን አስረድተዋል። እስካሁን በራያ ጉዳይ በአማራና በትግራይ ክልል ደረጃ እንዲሁም በፌዴራሉ መንግስት በኩል የተሰጠ ማብራሪያም ሆነ አስተያየት የለም። አልበም Update የአማራ ክልል መንግስት ምን አለ? ዛሬ የአማራ ክልል መንግስት ይፋዊ መግለጫ ሰጠ። የክልሉ መንግስት ከትናንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽመዋል ሲል ከሷል። ህወሓት የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁና መቀስቀሱ ይታወቃል ሲል አስታውሷል። የአማራ ክልል መንግስት ህወሓትን የመላ ኢትዮጵያ ጠላትና የደህንነት ስጋት እንደሆነ ገልጾ ባለፉት ሦስት ዙሮች ከተደረገው ደም አፋሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚል ጭላንጭል ተስፋ የፌዴራል መንግስት እጅግ እልህ አስጨራሽ ትዕግስት ተላብሶ ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግ ቆይቷል ብሏል። የአማራ ክልል መንግስትም በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽመዋል ሲል ገልጿል። ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴ እና ጠለምት አካባቢዎች የሀገሪቱ ሕገ መንግሥት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰድ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ አሰቃቂ ጥፋት የፈጸመባቸው አካባቢዎች ናቸው ብሏል። ጥቅምት 24 2013 ዓ.ም ህወሓት በሀገር መከላከያ ሰራዊት ላይ የከፈተውን አሰቃቂ ጥቃት ተከትሎ ከተቀሰቀሰው ጦርነት በኋላ አካባቢዎቹ በጉልበት ተገፎባቸው የነበረውን ራሳቸውን የማስተዳደር ነጻነት መቀዳጀት እንደቻሉ የአማራ ክልል መንግስት ገልጿል። በኋላም የፕሪቶሪያ የሰላም ስምምነት መፈረሙን፣ ህወሓት ግን ስምምነቱን በማክበር በሀገራችን ዘላቂ ሰላም እንዲሰፍን የድርሻውን ከመወጣት ይልቅ ስምምነቱን ሙሉ በሙሉ በመጣስ የተለያዩ ጥፋቶችን ሲፈጽም እንደቆየ አመላክቷል። አሁንም እየፈጸመ ይገኛል ብሏል። የአማራ ክልል መንግስት ህወሓት ደም አፋሳሽ የሆነ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ እንዲያከብር አሳስቧል። በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ ሲል ጠይቋል። ይህ የማይሆን ከሆነ የአማራ ክልል መንግስት እና ህዝብ ከሌሎቹ ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስ መታደግና ህዝባችንን ከጥቃት ለመከላከል እንገደዳለን ሲል አስጠንቅቋል። 400,000 ብር ክፈል ይሉኛል። እኔ ይህን ያህል ገንዘብ ከየትም ላመጣ አልችልም። ልመና ወጥታ ችለው አባት ኤርትራዊው ስደተኛ ባልታወቁ ሰዎች ተወስዶ ለማስለቀቂያ 400,000 ብር እንደተጠየቀበት ተነገረ። አባት ገንዘቡን ለማግኘት ልመና ወጥተዋል። በአማራ ክልል ሰሜን ጎንደር ዞን ዳባት ወረዳ በጭላ ቀበሌ በተቋቋመው የዓለም ዋጭ የስደተኞች መጠለያ ጣቢያ የሚኖሩት ኤርትራዊው ስደተኛ አቶ መሐመድ ኡስማን ባለፈው መጋቢት 26 ቀን 2016 ልጃቸው አማን መሐመድ መታገቱን ገልጸዋል። ልጃቸው በአቅራቢያ ካለው የዳባት ትምህርት ቤት ቀን 10 0 እየተመለሰ እያለ ባልታወቁ ሰዎች መታገቱን አመልክተዋል። አጋቾቹ በየሁለት ቀን በመደወል የማስለቀቂያ ገንዘብ እየጠየቋቸው እንደሆነ ጠቁመዋል። አባት አቶ መሐመድ እየደወሉ 400,000 ብር ክፈል ብለውኛል። እኔ ይህን ያህል ገንዘብ ከየትም ላመጣ አልችልም። እስከዚህች ዕለት ድረስ ይኸው በየአብያተ ክርስቲያናቱ እና በየመስጂዱ ለልጄ ማስለቀቂያ የሚሆን ገንዘብ ለማሰባሰብ ልመና ላይ ነኝ። ሌሎች ስደተኞችም በልመና ይተባበሩኛል። እስካሁን የተገኘ ገንዘብ የለም ብለዋል። አጋቾቹ በየደወሉ ቁጥር ልጃቸው እያለቀሰ ድምፁን እንደሚያሰሟቸውም ገልጸዋል። ልጃቸው በተለምዶ ባጃጅ በሚባለው ባለ ሶስት እግር ተሽከርካሪ ታግቶ መወሰዱን ገልጸው የሰሌዳ ቁጥሩን ለፖሊስ ቢያመለክቱም እስካሁን ውጤት የለም። የኢትዮጵያ የስደተኞች እና ከስደት ተመላሾች አገልግሎት አንድ ልጅ የጠፋ ለእገታ ሳይሆን አይቀርም የሚል መረጃ ስለመጣ እንደ ተቋም ከሚመለከታቸው የጸጥታ አካላት ጋር በመሆን የማጣራት ሥራ እየሰራን ነው ብሏል። የጭላ ቀበሌ አስተዳዳሪ አቶ ምናለ ግንብነህ በበኩላቸው ከሕፃኑ ጋር ሌላ የአስተማሪ ልጅም መወሰዱን ጠቁመዋል። እንዴት ሄደ? ወደ የት ሄደ? የሚለውን ፖሊስ እየሰራበት ነው ያሉት አስተዳዳሪው አንድ የታሰረ ልጅ አለ መረጃ ስጥ እየተባለ ነው ያለው ብለዋል። ቲክቫህ ኢትዮጵያ መረጃው የቪኦኤ አማርኛ አገልግሎት መሆኑን ይገልጻል። አውበዮም የፕዳይት ከታገቱ ሚያዝያ 19 2016 ዓ.ም 7 ወራት ይሆናቸዋል። እንደ ቀላል ነገር በወጡበት ቀሩ። የታጋች ባለቤት ከ6 ወራት በፊት ወደ ባቱ ዝዋይ ለሥራ ጉዳይ እየተጓዙ በታጣቂዎች ታገቱ ከተባሉ ስድስት የኢትዮጵያ ኤሌክትሪክ ኃይል ሰራተኞች መካከል ሦስቱ ቢለቀቁም ሦስቱ ግን እንዳልተለቀቁ ቤተሰቦቻቸው ለቲክቫህ ኢትዮጵያ መግለጻቸው ይታወሳል። የኢትዮጵያ ኤሌክትሪክ ኃይልም የሚችለውን ሁሉ እንደሞከረ ከ2 ሳምንታት በፊት ገልጾልን ነበር። በወቅቱ እንባ እየተናነቃቸው ቃላቸውን የሰጡን የአንዱ ታጋች እህት በስልክ እንኳን አለው በሕይወት እንዲለን ድምፁን ያሰሙን 2.8 ሚሊዮን ብር ተከፍሎ ሦስቱ ሰራተኞች ግን ከእገታ አልተለቀቁም ማለታቸው ይታወሳል። የኢትዮጵያ ኤሌክትሪክ ኃይል ለቲክቫህ ኢትዮጵያ በሰጠው ቃል ሰራተኞቹ የአገር ልማት ሥራ ላይ ሲደክሙ ነው ይህ ችግር የደረሰባቸው፣ ግለሰቦቹን በማገት የሚመጣ ለውጥ የለም፣ በሰላም እንዲለቋቸው የሚል ጥሪ ማስተላለፍ እፈልጋለሁ ነበር ያለው። አሁንስ ምን አዲስ ነገር አለ? ከሦስቱ ታጋቾች መካከል የሁለት ልጆቻቸው አባት የታገተባቸው ወይዘሮ ቤተልሔም ገዛኸኝ ታጋቾቹ አሁንም እንዳልተለቀቁ ገልጸዋል። ከባለቤታቸው በተጨማሪ አንድ የሁለት ልጃቸው እናት የሞቱባቸው አባትና አንድ ሁለት ቤተሰቦቹን የሚያስተምር ሰራተኞች እንደሚገኙበትና ከታገቱ ከ6 ወራት በላይ ቢያስቆጥሩም አሁንም ያሉበት እንደማይታወቅ ለቲክቫህ ኢትዮጵያ ገልጸዋል። በንግግራቸው መሃል የሚያለቅሱት ወይዘሮ ቤተልሔም በሰጡት ቃል በሕይወቱ ስለመኖሩም እየተጠራጠርኩ ነው። ሁለቱ ልጆቹ በትምህርታቸው ከፍተኛ አሉታዊ ተጽዕኖ ደርሶባቸዋል። አንዷ ተመራቂ፣ አንዱ ማትሪክ ተፈታኝ ናቸው። እኔም የስኳርና የደም ግፊት ህመምተኛ ነኝ ብለዋል። ለመንግሥት ጭምር ባስተላለፉት መልእክትም ሞቷልም አለም ቢባል እኮ አንድ ነገር ነው። እንዲህ አድርጉ የሚሉን ነገር ካለም ቢጠቁሙም መፍትሄ ነው ብለው እንደ ቀላል ነገር በሀገራቸው ላይ ታግተው በወጡበት ቅርት ሲሉ ዝም ማለት በጣም ይከብዳልና ሁሉም ርብርብ ያድርጉልን ሲሉ ጠይቀዋል። ከታገቱ ሚያዝያ 19 ቀን 2016 ዓ.ም 7 ወራት ይሆናቸዋል። እንደ ቀላል ነገር በወጡበት ቀሩ። ዕቃ እንኳን ሲጠፋ ዝም አይባልም፣ እንኳን ሰው እንደ ሰው ትኩረት ይሰጣቸው ሲሉም አክለው አሳስበዋል። እንዲያው በእግዚአብሔር በሁሉም ልጆች ባሏቸው አባቶች፣ እህት፣ ወንድም ባላቸው ሰዎች ሁሉ ስም ሁሉም ሰዎች እንደራሳቸው አይተው የሚችሉትን ነገር ሁሉ ይተባበሩን፣ ያጣሩ። ከእግዚአብሔር በታች ሰዎችን ነው የምለምነው ነው ያሉት። ዩናይትድ ኪንግደም ዩኬ ጥገኝነት ጠያቂዎችን ወደ ሩዋንዳ ለማዛወር የያዘችውና ከፍ ያለ ተጽዕኖ እንደሚያሳድር የታመነው ዕቅድ የሀገሪቱ ሕግ ሊሆን እንደተቃረበ ቪኦኤ ዘግቧል። የዕቅዱ ተቃዋሚዎች ደግሞ ስደተኞቹን በኃይል ከሀገር የማስወጣቱን ውጥን ማገድ የሚችል አዲስ የሕግ መቋቋሚያ ለማበጀት እየሰሩ እንደሆነ ተነግሯል። የጠቅላይ ፍርድ ቤቱን እገዳ ተጽዕኖ ለማስቀረት እና በላይኛው ምክር የቀረበውን ተቃውሞ ለመቋቋም የታለመው ይህ ሕግ በዚህ ሳምንት በሀገሪቱ ፓርላማ ይጸድቃል ተብሎ ይጠበቃል። የሩዋንዳ ዕቅድ የሚል ቅጽል የተሰጠው ይህ ውጥን ጠቅላይ ሚኒስትር ሪሺ ሱናክ ሕገወጥ ስደተኞችን ወደዚያች አገር የሚያጓጉዙ ጀልባዎች እንቅስቃሴ ለማስቆም ለገቡት ቃል ወሳኝ እርምጃ ነው ተብሏል። የሱናክ ቃል አቀባይ ዴቭ ፓሪስ ምን አሉ? የእንግሊዝ ፓርላማ በያዝነው ሳምንት በሕገወጥ አስተላላፊዎች ከፍተኛ እንግልት እና ብዝበዛ የሚፈጽምባቸውን ሰዎች ሕይወት የሚታደግ ሕግ የማጽደቅ ዕድል ያገኛል። አሁን ባለው አካሄድ መቀጠል እንደማንችል ግልጽ ነው። በመሆኑም ይህ ሁኔታ የሚለወጥበት ጊዜው አሁን ነው ብለዋል። በአነስተኛ ጀልባዎች ተጓጉዘው የእንግሊዝ ቻናልን በማቋረጥ ከዚያ የሚደርሱትን ጥገኝነት ጠያቂዎች ወደ ምስራቅ አፍሪካዊቷ ሀገር ሩዋንዳ ለማዛወር እና በቋሚነትም ኑሯቸውን በዚያ እንዲያደርጉ በማቀድ ሁለቱ አገሮች የተፈራረሙት ስምምነት 2 ዓመታት አስቆጥሯል።
በፍርድ ቤት የታገደው እቅድ እንግሊዝን በትንሹ 470 ሚሊዮን ዶላር ሊያስወጣት እንደሚችል ቪኦኤ በዘገባው አስፍሯል። አውቤውም ትግራይ ሌ ጄኔራል ታደሰ ወረደ ምን አሉ? የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌ ጄኔራል ታደሰ ወረደ ዛሬ በወቅታዊ ጉዳዮች በክልሉ ለሚገኙ ሚዲያዎች መግለጫ ሰጥተው ነበር። በዚህም ወቅት በፕሪቶሪያ ውል ያልተፈጸሙት እንዲተገበሩ እየሰራን እንቀጥላለን ብለዋል። የፕሪቶሪያ ውል የፈረምነው የተለያዩ የትግራይ ቦታዎች ከክልሉ አስተዳደር ውጭ በነበሩበት፣ በርካታ ወገኖች ከቀያቸው በተፈናቀሉበት ጊዜ ነበር ያሉት ጄኔራሉ፣ የውሉ ተዋዋዮች በሕገ መንግሥት መሠረት የትግራይ ግዛታዊ አንድነት እንዲረጋገጥ ተፈናቃዮች ወደ ቀያቸው እንዲመለሱ ተስማምተዋል ብለዋል። የፕሪቶሪያ የሰላም ስምምነት ውልን በጥንቃቄ መተግበር ይገባል ሲሉ ገልጸዋል። አሁን በመታየት ያለው ውጤት የጦርነቱ ውጤት እንጂ የጦርነቱ መነሻ አይደለም ሲሉ ገልጸዋል። የፕሪቶሪያ የሰላም ስምምነት ትግራይ በኃይል የተያዘባት መሬት ሙሉ በሙሉ መልሳ የተሟላ ቁመናዋ መያዝ፣ ተፈናቃዮች ወደ ቀያቸው መመለስ እንዲተገበሩ ያስገድዳል። ይህ እንዲሆን ደግሞ በኃይል በተያዙ ቦታዎች ያሉ ታጣቂዎች መውጣትና ሕጋዊ ያልሆኑ አስተዳደር መፍረስ አለባቸው ብለዋል። ሕጋዊ ያልሆኑ አስተዳደሮች ማፍረስና ታጣቂዎች ትጥቃቸውን ማስፈታት የፕሪቶሪያ ውል የመጀመሪያ ምዕራፍ ሲሆን ቀጥሎ የሚደረገው ሁሉ ሰላም ከተረጋገጠ በኋላ የሚሆን ነው ሲሉ ተናግረዋል። ተፈናቃዮች ሲመለሱ ክብራቸው ተጠብቆ የሚያስፈልጋቸው መሠረተ ልማት ሁሉ ተሟልቶ ሰብአዊ ድጋፍ ጨምሮ የተለያዩ ድጋፎች በማድረግ መሆን አለበት ያሉት ጄኔራሉ፣ አስተዳደርን በሚመለከት ቀበሌዎችና ወረዳዎችን የሚያስተዳድሩ ጊዜያዊ አስተዳደሮች ራሱ ሕዝቡ ይመርጣል ብለዋል። ዘላቂ መፍትሔ በሚመለከት ምን አሉ? የፌዴራል መንግስት አካባቢዎቹ በፌዴራል ስር ቆይተው ሪፈረንደም ይካሄድ የሚል አቋም ያለው ሲሆን በእኛ በኩል ደግሞ በአካባቢው ጊዜያዊ አስተዳደር ተቋቁሞ ወደ ትግራይ ይመለሱ የሚል አቋም ነው ያለው። ይህ የአቋም ልዩነት እስካሁን አልተፈታም። እንዲፈታ ደግሞ ቀጣይ ሰላማዊ ትግል እናደርጋለን ብለዋል። እንደዚህ አይነት መረጃዎች በቶሎ እንዲደርሳችሁ ከፈለጋችሁ ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።